አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተከበራችሁ ውድ አድማጮቻችን እንደምን አላችሁ? እንደምን ዋላችሁ? ሰላማችሁ ይብዛ እያልኩኝ ዛሬ የያዝኩላችሁን መረጃ ወደ እናንተ አደርሳለሁኝ። ዛሬ ቀለበታዊ የፀሐይ ግርዶሽ በላሊበላ ተከሰተ። ቀለበታዊ የፀሐይ ግርዶሽ በዛሬው ዕለት እሁድ ሰኔ 14 2012 ዓ.ም ጧት በኢትዮጵያ ታይቷል። በብዙዎች ዘንድ በጉጉት ሲጠበቅ የነበረው ቀለበታዊ የፀሐይ ግርዶሽ ኢትዮጵያን ጨምሮ በተለያዩ የምስራቅና መካከለኛው አፍሪካ ይታያል። በተለይም በላሊበላ አካባቢዎች ጨለም ብሎ የነበረ ሲሆን ቀለበታዊ የፀሐይ ግርዶሽ መታየቱን ቢቢሲ አረጋግጧል። በአብዛኛው የኢትዮጵያ ክፍል ፀሐይ ከ80% ተሸፍና በከፊል ግርዶሽነት የታየች ሲሆን በተወሰነው የደቡብ ኢትዮጵያ ክፍል ደግሞ ፀሐይ ከ60 እስከ 80% ተሸፍና ግርዶሹ ታይቷል። ዋናው ግርዶሽ ግን ከምዕራብ ኢትዮጵያ አንስቶ እስከ ሰሜን ምስራቅ ድረስ የሚዘልቀው ነው። ክስተቱም ወለጋ ጀምሮ በከፊል ጎጃም እና ጎንደርን አቋርጦ ነው ወደ ወሎ በመሻገር ላሊበላንም ያዳረሰ እንደሆነም የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አስታውቋል። በእነዚህ ቦታዎች ፀሐይ እስከ 98% ተሸፍና ቀለበታዊውን ግርዶሽ ማየት ተችሏል። ይህንን ቀለበታዊ ግርዶሽ ማየት ከቻሉ አካባቢዎች መካከልም ላሊበላን ጨምሮ ቆቦ፣ ኮረም፣ አላማጣ፣ በጊ፣ ሜቲ፣ እንጅባራ፣ ቡሬ፣ አገው፣ ግምጃ ቤት፣ ጋይንት፣ ንፋስ መውጫ፣ ግሽ አባይ የተወሰኑት ናቸው። ግርዶሹ ከጠዋቱ 12 ሰዓት ከ45 ጀምሮ እስከ 6 ሰዓት ተኩል የቆየም ነበር ተብለዋል። ቀለበታዊ ግርዶሽ የሚከሰተው ጨረቃ በፀሐይና በምድር መካከል ስትሆን እንዲሁም ፀሐይ ሙሉ በሙሉ ተጋርዳ ብርሃን መስጠት ሳትችል ነው። ጨረቃ በፀሐይና መሬት መካከል ስትሆን የሚፈጠረውንም ክስተት ለማየት ብዙዎችም ወደ ላሊበላ ተጉዘዋል። እንዲህ አይነት ታሪካዊ ክስተት በድጋሚ የሚያጋጥመው ከ18 ዓመታት በኋላ ሲሆን ሙሉ የፀሐይ ግርዶሽ የሚኖረው ከ146 ዓመታት በኋላ እንደሆነ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ከሰሞኑ አስታውቋል። ቀለበታዊ የፀሐይ ግርዶሽ ከኮንጎ ተነስቶ ማዕከላዊ አፍሪካ ሪፐብሊክ፣ ሱዳንና ደቡብ ሱዳን፣ ኢትዮጵያንና ኤርትራን አዳርሶ ወደ መካከለኛው ምስራቅም ይሻገራል ተብሏል። የአሜሪካው ፕሬዝዳንት የኮሮና ቫይረስ ምርመራዎች እንዲቀንሱ ለባለስልጣናቱ መልእክት አስተላለፉ። የኮሮና ቫይረስ ወረርሽኝን ለመግታት የወጣውን የቤት መቀመጥ መመሪያ ከተጣለ ወዲህ ለመጀመሪያ ጊዜ የምረጡኝ ቅስቀሳ ያደረጉት ስብሰባ ላይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከተጠበቁት በታች ሕዝብ መገኘቱ ተነገረ። በቱልሳ ኦክላሃማ በተካሄደው የዳግም ምረጡኝ ቅስቀሳ ፕሬዝዳንት ትራምፕ የኮሮና ቫይረስ ምርመራን አስመልክቶ አወዛጋቢ ንግግር ያደረጉ ሲሆን በተለያዩ ግዛቶች የሚገኙ ባለስልጣናት ምርመራዎችን ከማካሄድ ገታ እንዲያደርጉ ጠይቀዋል። ብዙ ምርመራ በተደረገ ቁጥር በቫይረሱ የተያዙ ሰዎችም ቁጥር እየጨመረ መሆኑን የገለጹት ፕሬዝዳንቱ ምርመራ ማለት በሁለት በኩል ስለት ያለው ቢላ ማለት ነው። መጥፎው ነገር ይህ ነው። ብዙ ሰዎች ሲመረመሩ በቫይረሱ የተያዙ ብዙዎችን ታገኛላችሁ። ምርመራውን ገታ አድርጉ በተደጋጋሚ ብልም አሁንም በፍጥነት በመመርመር ላይ ናቸው ብለዋል። ይህንንም ተከትሎ አንድ የዋይት ሀውስ ባለስልጣን ፕሬዝዳንቱ እየቀለዱ ነው በማለት ለማስተባበል ሞክረዋል። ፕሬዝዳንቱ በተጨማሪ በነጭ ፖሊስ በግፍ በተገደለው ጆርጅ ፍሎይድ ሞት ማግስት በተከሰተው ተቃውሞ የሚገረሰሱ ሐውልቶችን በተመለከተም ታሪካችንን ሊያበላሹ የቋመጡ ናቸው በማለት በተሰበሰበው ሕዝብ መካከል ድርጊቱን አውግዘዋል። ፕሬዝዳንት ትራምፕ ለ2 ሰዓታት ያህል በተለያዩ ርዕሶች ላይ ንግግር ያደረጉ ሲሆን በቦታው የተገኘውንም ሕዝብ ታጋዮች በማለት አሞካሽተው ደጋፊዎቻቸውን እንዳይገኙ ያደረጉት ሚዲያዎችንም ወንጅለዋል። ከስብሰባው ስፍራ ውጪ አንዳንድ ረብሻዎች እንደተከሰቱ ሪፖርት ቢደረግም ይህን ያህል የከፋ አልነበረም ተብሏል። በዚህ ሳምንት መጀመሪያ ላይ በኦክላሃማ ቱልሳ ለሚደረገው ዝግጅትም ሚሊዮን የሚሆኑ ሰዎች ትኬት ጠይቀዋልም ብለው ሲኩራሩ ፕሬዝዳንቱ ተሰምተዋል።
ነገር ግን 19 ሺህ መቀመጫ ያለው ማዕከልም መሙላት አልተቻለም። የተሳታፊው ሕዝብ ቁጥር ከተጠበቀው በታች ለምን እንደቀነሰ ግን የተሰጠ ምክንያት የለም። በወረርሽኙ ወቅት እንዲህ አይነት የምረጡኝ ቅስቀሳ ዘመቻ ማካሄድ ስጋት አለውም ተብሎ ነበር። በቅስቀሳው ላይ የተሳተፉ የፕሬዝዳንቱ ደጋፊዎች ለበሽታው ቢጋለጡ የቅስቀሳው አዘጋጆችን ተጠያቂ ላለማድረግ ፈርመው ነው የተሳተፉትም ተብለዋል። ቅስቀሳው ከመጀመሩ ከሰዓታት በፊት የምረጡኝ ዘመቻውን ከሚያስተባብሩት መካከል ስድስቱ በቫይረሱ መያዛቸው መረጋገጡ ተገልጿል። የትራምፕ ዳግም ምረጡኝ ቅስቀሳ የኮሮና ቫይረስ ወረርሽኝ ከተከሰተ በኋላ በአገሪቱ ብዙ ሕዝብ በአንድ ቦታ የተሰባሰበበት ትልቁ ዝግጅትም ነው ተብለዋል። ዝግጅቱ በተካሄደበት ኦክላሆማ ግዛትም በቫይረሱ የተያዙ ሰዎች ቁጥር እያሻቀበ ይገኛል። በአሜሪካ 2.2 ሚሊዮን ሰዎች በቫይረሱ የተያዙ ሲሆን 119 ሺህ ሰዎችን በወረርሽኙ ሰበብ እንደሞቱ ከጆንስ ሆፕኪንስ ዩኒቨርሲቲ የተገኘው መረጃ ያሳያል።